ሴት ጓደኛ ቢኖረን ደስ ይለናል፣ ግን አልችልም። Personally እኔ አልችልም። ምክንያቱም ወጪ አለብኝ፣ ወጪ ማውጣት አለብኝ፣ date ማድረግ አለብን መጀመሪያ የሆነ connection ለመፍጠር። እና ማወጣው ራሱ በማረገው እንትን በምወስዳት ቦታ ራሱ judge ይደረጋሉ። Coffee house መውሰድ አልችልም፣ በርገር መጋበዝ አለብኝ first date ላይ። እኔ ደግሞ አቅሙ የለኝም።
የሰጣትን value እኔ ሚሊዮነር ሆኜ like ስንት ነው? 40 ሚሊዮን net worth ኡ እንደዛ ነው። 40 ሚሊዮን ዶላር net worth ኖሮኝ 5 ሳንቲም የሌላት ሴት ቆንጆ በመሆኗና አሪፍ ሜካፕ በመቀባቷ ወይ ሰውነቷ በማማሯ ብቻ ከኔ ጋር እዛ ቦታ ትጋበዛለች ነው። This is
የፈለገ ሸበላ ወንድ ብትሆን ቤት ከሌለ በዚህ ሰዓት ቅድም እንዳልኩ ነው፣ ምንም ፈላጊ አይኖርም ወይ ተጠቅማብህ ዞር ትላለች ምናምን አይነት ነገር ማለት ነው። Nice person አይፈልጉም።
ሴት ትፈልጋለህ፣ ቆንጆ ሴት ምናምን date ማድረግ ትፈልጋለህ፣ ከእሷ ጋር ለስላሳ መጠጣት whatever። እኔ አሁን እሱ አርጎ አታርጉ ለማለት ይከብደኛል። ባያረጉት ጥሩ ነው፣ ከኔ experience ካየሁት ባይሆን ጥሩ ነው። አልሆነም ካለ ግን main focus ያ side ነገር ነው መሆን ያለበት። Main focus ራስን build ማድረግ ነው። እሺ ሰላም ውድ የአህዱ ሚዲያ ቤተሰቦች፣ ኪሩቤል ነኝ። አህዱ ፖድካስት ነው። ዛሬ እንግዳዬ አማኑኤል ነው። እስኪ ራስን አስተዋውቅ።
አማኑኤል አስቻለው እባላለሁ። የአህዱ ቤተሰቦች፣ እዚህ ፖድካስት ላይ በመገኘቴ በጣም ደስ ይለኛል።
ተማሪ ነህ ሰራተኛ? እሱነት ላንግር።
ሰራተኛ። ባለፈው መጥቼ ተናግሬ።
እሺ ያስታውሰዋል ማለት ነው።
አዎ።
እሺ ዛሬ ልናወራበት ያሰብነው topic ብዙ ጊዜ እዚህ አህዱ ሚዲያ ላይ የምንተቸው የቆመ ነገር አለ እንዲህ ስትል እጅህን። ዛሬ ልናወራበት ያሰብነው topic ብዙ ጊዜ አህዱ ሚዲያ ላይ የምንተቸው ብዙ ጊዜ የሴቶችን issue ነው የምናወራው እና like ስለ ሴቶች አለባበስ፣ ሴቶች ይለከፋሉ የሚል ብዙ ጊዜ የምንሰማው የሴቶች ጋር የተያያዘ ጉዳይ ነው። እና ዛሬ ከአማን ጋር ልናወራ ያሰብነው ወንዶች ለምሳሌ አሁን ኢትዮጵያ ውስጥ ወንዶች ራሳቸውን የሚያጠፉ ወንዶች በጣም extremely ጨምሯል ቁጥሩ። እና ስለ ወንዶች ይሄ የስሜት ችግር ወይም emotional problem ኦች አይወሩም ብዙ ጊዜ። ወንድ ልጅ በቃ የሆነ ቦታ እንዲገኝ ነው expect የሚደረገው። እና ስለ ወንድ ልጅ ጤንነት፣ ስለ ወንድ ልጅ ስሜቶች አጠቃላይ especially ኢትዮጵያ ውስጥና ያላደጉ ሀገራት ላይ ያለውን ነገር እሱን ልናወራበት ነው።
Situation.
I hope እንደምትወዱት ተስፋ አደርጋለሁ። እሺ አማን፣ ወንዶቻችን ምን ትላለህ? የኢትዮጵያ ወንዶች
ወንዶቻችን life ከባድ ነው፣ ከባድ ነው life ኢትዮጵያ ውስጥ ለወንዶች በተለይ።
እኛን ጨምሮ። Yeah. እስኪ እንዴት ማለት share አረጋለሁ ግን
ወንዶች በተለያየ መንገድ ጫና ይደርስብናል። ወንዶች በመሆናችን ብቻ የሚደርስብን ጫናዎችም እየበዙ እየመጡ ነው ከጊዜ ወደ ጊዜ። ኢትዮጵያ ባለችበት አሁን ላይ ራሱ ባለችበት ሁኔታ ወንዶችን በጣም victim እያደረገ ያለ situation ያለው violence በጣም ይሄ ጥቃቶች ሲሰነዘሩ አብዛኛው ተጠቂዎች እየሆኑ ያሉት ወንዶች ናቸው። በተለያዩ በ politics ም ሆነ issue የወንዶች ስህተት የፖለቲካ ወይም ደግሞ general issue ተደርጎ እየታየ ነው እንጂ ወንዶች በሚደርስባቸው አሁን ለምሳሌ በ military case ምናምን ወንዶች ናቸው ተነስቶ የመሄድ ፍላጎትም ኖረ አልሆነም ወንድ ስለሆንክ ብቻ ለ military የምትሄድበት means ይፈጠራል።
Physically strong ስለሆነ ነው ብለው ነው የሚያስቡት። ያንን የሚነግሩት
Physically life ነው እዚህ ጋር እንትን bet እያደረግን እንትን የቆመርንበት ያለው ነገር life ኣችን ህይወታችን ላይ ነው። ይሄኛው strong መሆናችን በራሳችን ምርጫ ቢሆን ለዚህ አይነት የሀገር ፍቅሩ ከራሳችን የመነጨ ሆኖ ቢሆንና እንደዚህ አይነት ቦታዎች ላይ ብንመደብ አሪፍ ነው የሚሆነው። ግን ወንድ ስለሆንክ ብቻ ታፍሰህ የምትሄድበት means ባይፈጠር። አሁን political ነገር ውስጥ መግባት አልፈልግም።
ወንድ ስለሆንክ ብቻ ታፍሰህ ትሄዳለህ ወይስ like ይሄ like ሀገራችንም ላይ like ዓለም ላይ አጠቃላይ ሀገራችን ብቻ ብዬ ማለት አልችልም፣ የተለመደ ነገር አለም ወንድ ልጅ ወታደር ቤት የሚሄድ እንደ ልምድም ተወስዶ የለም አይደለም። ያው መስመሩ የሚመስለኝ ያው የሰውነት መጠንከር፣ physically strong መሆን፣ fit መሆን፣ ለሩጫ ለተለያዩ የ physical toughness ጥንካሬ ለሚፈልጉ ስራዎች ወንድ ልጅ እንትን ይሰጣል።
Strong ኦች ነን።
ስለዚህ አሁን ያንን ነገር እንደ excuse ማቅረብ እንችላለን ማለት ሴቶችም ምን አሁን ለፌሚኒስቶቹ ነው ይሄ ወይስ
አዎ፣ በደንብ እንችላለን። Okay፣ ወደ ፌሚኒስቱ እንምጣ። አሁን ስለ ወንዶች ኢትዮጵያ ውስጥ ስላልከኝ
ነው ሳይሆን I mean እንትኔ question ኤ አሁን ለምሳሌ overall ቅድምም ስናወራ ኢትዮጵያም ለማለት ባይሆንም እኛ ያለንበት ይሄ ስለሆነ more of የምናውቀው ወንድ ልጅ ያለው ቦታ አለ society ውስጥ አይደለም። ያ ነገር ግን ከስሜት አንጻር ብዙ ጊዜ አይወራም። የወንድ ልጅ ችግር ገብቶሃል አይደለም? እንደውም በአባባል ምን የሚባባል አለ አይደለም? Like he's fighting his own demons። ለወንድ ልጅ ሲሆን በቃ የሆነ ከውስጡ ከራሱ ጋር ነው ትግል። ምንም አይነት ቁስል ቢኖርበት፣ emotional ውስጥ ችግር ቢኖርበት፣ society ው ያን ነገር እድል አይሰጥህም።
እውነት ነው። የወንዶች feeling፣ የወንዶች ስሜት ብዙ value አይሰጡም። ምክንያቱም እንደዚህ ነው ማህበረሰባችን ያስተማረን ነገር ይሄ ነው። በቃ እኛ የሆነ ሀዘንም ቢገጥመን ችግርም ቢገጥመን ለራሳችን ተቋቁመን መንቀሳቀስ ያለብን ራሳችን ወንዶች ነን። More ሴቶች ግን ከሆነ አሁን ለምሳሌ ሴቶች ከሆኑ አሳዛኝ ነገር ቢገጥም አሁን ለምሳሌ የጎዳና ሰዎችን እኒና ለምሳሌ ላንሳውና more የጎዳና ሴቶች ሀዘኔታ ይገጥማቸዋል፣ ይደርስላቸዋል። ማለት ለምሳሌ ተጎድታ ነው፣ ባሏ አባሯት ነው፣ ተደፍራ ነው ምናምን ይባላል። Still እውነት ሊሆን ይችላል። በጣም የሚያሳዝን አጋጣሚ ነው ይሄ ነገር ማለት ነው። ግን ወንድ ልጅ እዛ ቦታ ላይ ከወደቀ ተመሳሳይ issue ሊሆን ይችላል። ከቤት ተባሮ ይሆናል፣ ምንም ነገር አጋጥሞት ይሆናል። ያ ሰውዬ ለዛ አካባቢ አደጋ ነው ተብሎ ነው የሚታሰበው። ለማኝ በቃ ራስን ጥለህ መገኘትህ ወይም ደግሞ አቅም አለመኖር ማሳየት እዛ ጋር ድክመቱ የራስ ነው፣ ጥፋቱ የራስ ነው። ያን ነው የሚያሳየው ወንድ ስትሆን ማለት ነው። ሴቶች ብዙ ችግሮች ይገጥማቸዋል እና ግን ይሄ ችግር በጀነራል እንደ ወንድ እየታየ ማለት ነው። ማለት አሁን ለምሳሌ ወንድ ልጅ ሴቶች ያለበት አካባቢ ላይ ከሄድኩ እኔ በቃ የሆነ የመድፈር እንትን ያለኝ being ነኝ፣ በቃ ፍጥረት ነኝ ተብሎ ስለሚታሰብ እኔ እዛ አካባቢ መገኘቴ ለሴቶች አደጋ ሆኖ እንዲታይ አድርጓቸው። እኔ ወደ ቤቴ እየሄድኩ አሁን ለምሳሌ ማታ ማታ ከጀርባቸው ምናምን አይተው fear የሚያደርጉ ሴቶች አሉ። እኔ ወደ ቤቴ ነው እየሄድኩ ያለሁት፣ ግን potentially የሆነ አደጋ ሊያደርስ የሚችል የሆነ ፍጥረት አለ እዛ ጋር ከኋላቸው። እንደዛ ነው የሚያስበው።
ምናልባት ስለተለመደ ቢሆንስ፣ ጥቃቶች ደግሞ ሴቶች ላይ የሚሆኑት በብዛት በወንድ ስለሆነ ቢሉስ? እሺ ለምን ይመስልሃል? አብዛኛውን ጊዜ አሁን ላይ especially በጣም ብዙ ራሳቸውን እያጠፉ ያሉ ወንዶች ናቸው። Especially young age እኔ በጣም እየሰማው ነው፣ 18፣ 19 ዓመት፣ 20 ዓመት እስከ 25 ዓመት ባለው range ውስጥ በጣም መርዝ ጠጣ፣ ከፎቅ ዘለለ ትሰማለህ።
ምናምን
በጣም ይሄ ቀልድ አይደለም። በጣም ወጣቶች extremely ወንድ ወጣቶች ኢትዮጵያ ነው የማውቀው እንግዲህ አፍሪካ ውስጥ overall ሊሆን ይችላል፣ ግን ኢትዮጵያ ውስጥ ግን
በጣም ከባድ ነገር ነው። በኤሮፓ ውስጥ ራሱ ከ60% በላይ ሁሉ suicide ማለት ራሳቸው የሚያጠፉት ወንዶች ናቸው።
ምንድን ነው የሚመስልህ ምክንያት ኢትዮጵያ ውስጥ?
ምክንያቱም ወንድ ስትሆን ችግርን ራስህ ነህ መጋፈጥ የምችለው። Depression ድብርት ካለብህ ራስህ ነህ መወጣት ያለብህ። ብዙ ሰዎች ወደ አልኮል ወደ ሱስ ምናምን የሚገቡት በእንደዚህ አይነት ምክንያቶች ናቸው። ይሄ ራሱ አላድን ሲላቸው ነው ወደ suicide ወይም ደግሞ ራስ ወደ ማጥፋት የሚገቡት። ወንድ ስትሆን ችግርህን ማንም ሊካፈልልህ አይችልም። ምክንያቱም ወንድ ነህ፣ strong ነህ አይደለ? ጠንካራ ነህ። ችግሮችን ማለፍ የምችልበት አቅም አለ። Okay አቅም ሊኖረን ይችላል፣ ግን ስሜቶችም አሉን። እየተገፋን ካለ የሚደግፈን ሰው የምንፈልግበት የሆነ ቦታ ይኖራል እና ያንን means ሰዎች እየተረዱት አይደለም እና ችግር ካጋጠመ fix ማድረግ ያለብህ ራስህ ነህ። ስለዚህ ይህንን ደግሞ ማድረግ ያቃተው ሰው solution መስሎ የሚታየው ራስን ማጥፋት ነው። ወንድ ልጅ ብዛት
ማለት ማያወራበት ምክንያት አሁን ላይ ወንዶች ላይ especially አሁን ስታይ young age ላይ ምናምን 22 23 ዓመት ላይ ገና responsibility መውሰድ የሚጀምሩበት፣ ብዙ ጊዜ ስታይ responsibility መውሰድ የሚጀምሩበት age ላይ ነው ራሳቸው የሚያጠፉት ካየ። ምክንያቱም አሁን ግቢ ስንማር ምናምን like we all happy አይደለም፣ like እንደውም clubbing ምናምን ፈታ ማለት ነው፣ የሆነች ብር ካገኘህ ጃምቦ ለመጠጣት ነው ታየው አብዛኛው majority ውን ስለምናወራ እንጂ ከዛ ውስጥ ያን ማያደርግ ይኖራል። ልክ ተመርቀህ ከወጣ በኋላ ነው እንደዚህ አይነት ችግሮች መምጣት የሚጀምሩት። Life ትክክለኛ ጫናው ማየት ትጀምራለህ የዛን ሰዓት ነው። እና ይሄ ከ culture ጋር ይገናኛል ብለህ ታስባለህ?
Culture ነው ማለት ኢትዮጵያዊ culture ብቻ አይደለም፣ እንደ ዓለም ራሱ ችግር የሆነው ወንዶችን አለመረዳት ማለት በቃ ስራ ለምን አታገኝ፣ ለምን ስራ አትሰራም ነው በቃ የመጀመሪያው ጥያቄው የሚሆነው። ለምን ስራ ማንም ስራ እየቀጠረ አይደለም፣ ግልጽ ነው ይሄ ነገር። አዎ ስራ ሄደ ማስረጃ አምጣ ይባላል። ትላንት የተመረቀ ልጅ የ10 ዓመት ማስረጃ ኬት ሊያመጣ ይችላል? እንደዚህ አይነት ስራ አጥ ሰው እየበዛ ስራ ካጣ ደግሞ purpose አይኖርም። የሆነ ኃላፊነት ወስደህ የሆነ ራስን እንትን የምትልበት ነገር አይኖርም እና ወደ ተለያየ ነገሮች ቤተሰብ ካንተ የሚጠብቀው ነገር አለ። ጫናው ይመጣባል ማለት ቤተሰብ ይጠብቃል ካንተ የሆነ ነገር እንድታረግ፣ ያን ነገር አተኸው እንደሆነ አይረዳም። በቃ ወንድ ነህ። ወንድ ስትሆን ጠንካራ መሆን አለብህ። ችግሮችን ማለፍ አለብህ። Culture ኡ ይሄ ነው በቃ ያለው society ው ላይ ማለት ነው። አድኖ ማምጣት ድሮም የወንድ ኃላፊነት ነው።
እሺ፣ እንደዛ ከሆነ ደግሞ ማለት ነው የኔ ጥያቄ አሁን ይሄ ከድሮ ጀምሮ የነበረ ኃላፊነት ከሆነ ወንድ ልጅ ላይ፣ አሁን ላይ ወንዱ ሳስቶ ነው ታዲያ ያን ኃላፊነት መሸከም ከብዶት ነው በጣም ራሱን ማጥፋት፣ like ሱስ መጀመር ካየህ ረተኛ ላ ሱስ ይጀምራሉ አብዛኛው ወንድ፣ like በቃ life ይመረዋል፣ ብዙ የምናየው ይጠጣል ምናምን። እና ድሮም ጀምሮ ወንዱ ጫናው ኃላፊነት ከሆነ አልለምድነውም እንዴት ነው?
ማለት stage ኡ እንትኑ
አሁን እዚህ ጋር masculinity የሚለውን የምናወራበት Exact.
generation ኑ እያደገ በመጣ ቁጥር የራሱ challenge ኦች ራሱ እየመጣ ነው። ማለት በፊት ማደን ትችላለህ፣ አሁን አታድንም። ከየት ታመጣለህ? አማራጭ ከሌለ እኮ ታድናለህ እኮ። አሁን ያለ አማራጭ ማረስ ነው ወይ መስራት ነው።
መስረቅ።
ማረስ ወይ መስራት። መስረቅም አንድ solution ነው። አሁን አድርጎት የሚያዩት ነገር ነው። አሁን ወንዶች ራሱ ማለት ስራ ካጣ መስረቅ አለበት ይሄ ሰውዬ ለመብላት ማለት ነው።
Exactly. Actually መስረቅ እኮ ኪስ ብቻ አይደለም እኮ መስረቅ ማለት በነገራችን ላይ ሙስና መቀበልም መስረቅ ነው።
ማለት መስረቅ ነው።
Obviously አይደለም ያለ አግባብ የሰው
አዎ። እሱ ችግር አለበት። እሱ ሙስና የሰው ህዝብ መብላት ጥሩ ነገር አይደለም።
ያ በነገራችን ላይ ወንድ ልጅ በጣም ሙስና የሚበላው ለምን ይመስላል?
እንዴ?
ቤት መስራት ስላለበት አይደለም?
አዎ።
Obviously ታውቀዋለህ እኮ።
አዎ።
ምክንያቱም ሚስት እንዲያገኝ ስለዚህ ያንን ቶሎ መቼም በ2,000 ብር ደሞዝ አይኖርም።
ቤት መስራት።
እያበረታተው አይደለም ስርቆትን፣ ግን አብዛኛው ሰው ስታየው የሆነ እንደዚህ የሚሰረቅበት ወይ like እንዲህ ሙስና የሚሰራበት ቦታ ላይ position ላይ ያለ ሰው ወንድ ቤት ሲሰራ ምናምን ታየዋለህ። በቃ አይደለም በቃ ወይ ሚስቱ ነው መኪና የምንነዳው፣ እሱ በእግሩ ነው የሚሄደው obviously እንዳይታወቅበት ምናምን።
አማራጭ
እንደዚህ አይነት ቦታ ነህ እንዴ? ምን ነው?
ማኒ ኧረ አይደለም። ገና ከመግባቴ ልታስወርረኝ ነው እንዴ?
ከፋ እኮ ጸጥ አልክ።
ኧረ አይደለም።
እሺ። እሺ።
Okay፣ ወደ ሴቶቻችን አሁን ሴቶች ከኛ የሚጠብቁት ነገር ጋር እንትን ከመጣን በ21ኛው ክፍለ ዘመን ላይ በጣም እየወረደ የመጣ ነገር ይሄ ነገር ነው። በጣም እየገረመኛል። አሁን በፊት የወንዶች role እና የሴቶች ስራ ይታወቃል። አሁን ለምሳሌ ማደን አንስተን ነበር አይደል? ድሮ እናድን ነበረ። ወንዶች ሲያድኑ ሴቶች ይጠብቃሉ፣ physically ስለማይችሉ ማለት ነው። ከዛ የሆነ stage ያልፍና ደግሞ ማረስ መጣ። የሚያድኑትን ነገር ቤታቸው እያራቡ መብላት ጀመሩ። እሱም ሲመጣ ሴቶች still ማረሱን ጉልበት ስለማይኖራቸው still ወንድ ላይ depend ቢሆኑ civilization ይመጣል። ሰራተኞች ፎቅ ሲሰሩ ፎቅ ሰርቶ መጥተው የሚበሉትን ነገር ሴቶች ያዘጋጃሉ፣ ሚስት እየሆኑ ይመጣሉ። እንደዚህ አይነት stage መጥቶ 21 century ላይ፣ በዚህኛው century ላይ ይማሩልን ሴቶቻችን ትምህርት አገኙ፣ ከወንድ እኩል ስራ መስራት ይችላሉ። ይችላሉ፣ of course ይችላሉ። Okay ነው ማለት democratic equality ምናምን እስማማለሁ፣ ይችላሉ። እና ከወንዶች የሚፈልጉት ነገር እየቀነሰ መጣ። ማደን አይፈልግም ማንም ማደን ወንዱም አያድንም፣ ሴቷ ምን ያደርግላታል ከዚህ በኋላ? ማረሱም አያስፈልግም ምናምን፣ ሰርታ ገዝታ መብላት ትችላለች ሴቷ። አሁን ወንዶች ላይ የሚጠበቀው ነገር ምንድን ነው? ቤት መስራት። ቤት ራሱ ቀበሌ ቤት ድሮ ትልቅ ነገር ነበረ። አሁን ኮንዶሚኒየም ራሱ የማይረባ ነገር ሆኗል ለሴቶቻችን ማለት ነው። በቃ የሆነ ቪላ ከሌለ እኔ እንደዚህ አይነት ወንድ ምን ያደርግልኛል?
መኪና ራሱ ቪትስ እኮ አሁን
መኪና ቪትስ፣ ሱዙኪ ራሱ አሁን ረክሳለች እኮ እሷ ራሱ መጣ።
ዲዛይር ሁሉም ስላለው ነው።
እና ከዛ አሁን ወንዶቻችን በቃ አቅም እያጣን እየመጣ ነው።
ስለዚህ አሁን ከድሮ ዘመን የነበረው ወንድ ስለዚህ like እንትንን ማጣት ጋር የሆነ ይሄ masculinity፣ አሁን masculinity በአማርኛ ይሄ ወንዳ ወንድነት፣ ይሄ ወንዳ ወንድነት ባህሪ of course እንደውም ባለፈው ፖድካስት ላይ መሀል ሜዳ ፕሮግራማችን ላይ አንድ ልጅ የሆነ ጥናት አውርቶ ነበር፣ በጣም ያሳቀኝ። ባልየው እየነገራት ነው ለሚስትየው አለ፣ አሜሪካ ውስጥ አለ ወንድ ብቻ የሚበላ አንበሳ ቢመጣ እርቦት ይሞታል።
ይሄ ደስ ይላል።
እና yeah like ወንዱ almost አላቅም ከ culture ኡም አሁን ካለው ነገርም አንጻር ሊሆን ይችላል ወደ ሴት ይሄ ስስ ወደ መሆን ሴትነት የሴትነት ባህሪ እየሄደ በቃ ደካማ ሆኗል።
እኔ አላምንም በዛ። ወንዱ still እንደውም ጠንካራ ነው በጣም።
ወንዳ ወንድ ወንድ አለ ብለህ ታስባለህ?
ወንድ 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 እንዴት ነው ማለት ምን ማድረግ ነው ያለበት?
እስኪ እሱን እናውራ። አሁን ይህን ርዕስ እንዳንቶ ለምንድን ነው ራሳቸው የሚያጠፉት የሚለው ከድሮ አንጻር አወራህልኝ። አሁን ደግሞ ብዙ stress አለ ነው አሁን ላይ። ለድሮ አድኖ ሰርቶ ገቢ ይዞ ሲመጣ ቤቱ ምግብ ሰርታ ቡና አፍልታ የምትጠብቀው ሴት ነበረች። አሁን ግን ቡናውን የሚያፈላው ራሱ ነው ማለት ነው። ሰርቶ መጥቶ ቤቱም ገብቶ ቡናውን አፍልቶ ምግቡን ሰርቶ ልብሱን አጥቦ የውጩም የውስጡም ስራ አይቀርለትም ለወንድ አይደለ?
አፍላ አዎ እንደዛ ነገር ነው።
እንደዛ ሆነ ነው የምትለኝ። Okay.
አዎ። አሁን ምንም እስኩ ወንዳ ወንድነት ላይ ነው እየመጣን ያለን።
እሺ። ብዙ ሰው ከዛ አንጻር ስለሚያነሳው ነው ውይ ዘንድሮ ምን ወንድ አለ ይባላል አይደል? በአባባሉ ሴቶችም ራሱ ይሉታል እኮ ይሄን ነገር ካየ አይደለም። አብዛኛው እንደውም ይሄ ሴቶች ሲጠየቁ like ምን አይነት ወንድ ነው የምትወዱት ምናምን ወንዳ ወንድ የሆነ is መጀመሪያ priority ያቸው ነው አይደለም። ግን ምንድነው እስኪ ወንዳ ወንድነት መገለጫው?
ወንድ ወንድ በቃ እንዴት ልበል፣ እኔ እንጃ no ማለት የሚችል ሰው ይመስለኛል። አሁን ለእኔ ወንዳ ወንድነት ማለት አይሆንም ማለት የሚችል ሰው ለእኔ ወንዳ ወንድነት እንደዛ ወይስ አቋም ደረጃ ላይ ነው ማለት። እኔ ብዙ ጊዜ visually ማለት በእይታ ሴቶች ይማረካሉ ብዬ አላስብም። ምክንያቱም በያዝከው ነገር ነው ሊማረኩ የሚችሉ ብዬ ነው የማስበው።
አይ እይታ priority ነው፣ ምንም እንትን የለውም። አንድን ሰው attract እንድትሆንበት መኪናውን ቢሆን እኮ አይታ ነው።
ያን ያህል አይደለም ማለት የፈለገ ሸበላ ወንድ ብትሆን ቤት ከሌለ በዚህ ሰዓት ቅድም እንዳልኩ ነው ምንም ፈላጊ አይኖርም ወይ ተጠቅማብህ ዞር ትላለች ምናምን አይነት ነገር ማለት ነው። Nice person አይፈልጉም። በቃ ማለት ወንዳ ወንድ ማለት የዋህ መሆን አትችልም። በቃ በዚህ time ላይ የዋህ ራሱ ባህሪ ቢሆን መሆን የለብም። ምክንያቱም እየተፈለገ አይደለም። ወንዳ ወንድነት ማለት ራሱ እኔ ብዙ masculinity ራሱ definition ኑ ትንሽ የተምታታብን ይመስለናል። ወንድ መሆን ያለባቸው ነገሮች አሉ ማለት ለራሱ credit መስጠት አለበት። በጣም ጠንካራ ነው ወንድ ልጅ፣ እሱም ማወቅ አለብን። ግን ሁሌ ተወቃሽ ለሚደርስብን ችግሮች ሁሉ ተወቃሽ የምንሆነው እኛ ከሆንን ብዙ effect ኦች አሉ እኛን የሚያጠቁ ነገሮች ማለት ነው። የኑሮ ውድነት ምናምን ሰርተን መግባት ያለብን። አብዛኛው ወንድ እኮ አቅም የለውም እኮ እዚህ አካባቢ እዚህ እንትን ላይ ማለት ነው።
ራስ ወደ ማጥፋት ስራ እያለውም እኮ ነው ይሄ ነገር especially ከሴት ጋር በተያያዘ ብቸኝነት። ምክንያቱም አንተ የፈለገ እንደ እንትን ብትንፈራፈር ገንዘብህ በቂ ካልሆነ ማንም ቦታ ቢሰጥ የለም። ብሰራም እኮ ነው የምልህ፣ አልተረተኛል። ከዛ አንጻር
ለምሳሌ ሴት ስትሆን ትንሽ የሚቀለው ሰው ይፈልጋል። Always የሆነ ሰው የሆነ እዛ ቦታ ላይ መገኘት ይፈልጋል። ካዘንክ ሴት ሰው አታጣም ብዬ አስባለሁ በራሱ ማለት ነው። ምክንያቱም የሆነ ሰው ይፈልጋታል። ወንድ ልጅ እንደዚህ ዝም ብሎ አይፈለግም። ካዘንክ ራስ መወጣት አለብህ ወይ ደግሞ እዛ ስታዝን ሊደግፍ የሚችል ሰው ጋር visible ሆነ መታየት መቻል አለብህ። እኔ ጓደኛ አለኝ፣ ጓደኛዬ ታይቼዋለሁ እና ችግሬንም ባወያየው ይረዳኛል ብዬ አስባለሁ። ግን chat ላይ ገብቼ የሆነ ማወራቸው ማለት ጓደኞቼ ብዬ ያሰብኳቸውን ሰዎች ዝም ብዬ ግን ችግሬን ባካፍላቸው አይዞ ምናምን አይነት ነገር ነው እንጂ አንተ ወንድ አይደለ እንዴ ምናምን የሚባለውም ነገር እየመጣብህ ጭራሽ ጫና ውስጥ ገብተህ ወደዛ አይነት ነገር ውስጥ ማለት ወንድ ስትሆን በራሱ በስነ ስርዓት አትፈለግም። የሚፈልግ ሰው ይኖራል፣ ግን ጠንክረህ ራስህ እንድታወጣው ነው እንጂ ረድቶ ሊያወጣ የሚፈልግ ሰው አይችልም፣ አይኖርም።
አንድ ኮሜዲያን ምን ሲል ሰማው መሰለ፣ like probably ብዙ ሰው ሰምቶታል፣ ከቲክቶክ ላይም ሲቀባበሉት ነበረ፣ ቆይቷል እኔ ካየሁት ግን "Only women, childrens and dogs are loved unconditionally. Man loved based on the condition he provide and the value he have." Like even እውቀቱ ብዙ ነገር ነው እሱ ከሌለህ ማንም value አይሰጥህም። ወንድ መሆን እንደዛ ነው የምልህ። ያንን value ለማሟላት ደግሞ especially አፍሪካ ውስጥ ከባድ ነው። አሁን provide ማድረግ የሚባል እንደ እኩል ተምረህ ከሴቶች እኩል ትማራለህ። ለምሳሌ ዩኒቨርሲቲ ምናምን፣ ከዛ ኢንጂነር ሆነ ወጣ whatever፣ ከዛ 5,000 ብር ነው ደሞዝ። ሴት ልጅ 5,000 ብር ደሞዝ ብታገኝ hopefully በቂዋ ነው ብዬ ነው ማስበው ለእሷ። ለምን ብትል አንደኛ ከቤተሰብ እንድትወጣ አይፈለግም እስክታገባ፣ ማንም ውጪ የሚል expect አያረጋትም። በእኔ ሀሳብ ነው የምልህ፣ የራስንም ታስቀምጣል። ሁለተኛው ደግሞ እንዴት ነው አትመዘንም በምታገኘው ገንዘብ። አልገባህም? 5,000ም ቢሆን ደሞዟ 2,000፣ ወንድ ልጅ ደሞዟ ትንሽ ነው ትልቅ ነው አይደለም የሚለው ወይም ልብሷን ታውቃ አስተውለህ እንኳን አናውቅም የእሷን አለባበስ ስንት ብር። ወንድ ስትሆን ግን የ5,000 ብር ደሞዝ ካለ ሴት እንኳን date ማድረግ ብትፈልግ አንተ ነህ ጋባዥ፣ ወጪ የምትጨነቀው ብዙ ነገር። ይሄ stress ማሟላት ስላቃተን አይመስልህም? ወንድ ለመሆን የተሰጠውን ምረ ይባለው rank ነው በቂ ወንድ ለመሆን።
ኢትዮጵያ ውስጥ አይቻልም ያልኩ ለዛ ነው። አንድም ማለት ነው በምታገኘው ነገርና ማውጣት ያለብህ ደግሞ ከወንድነት የሚጠበቀው ነገር ለማሟላት የሚያስችል አቅሙ የለም። ለዛ ነው ደስተኛም ያልሆነው። ሴት አጋር ቢኖረን ሁላችንም ደስ ይለናል። ይሄ ግልጽ ነው። ሴት ጓደኛ ቢኖረን ደስ ይለናል። ግን አልችልም። Personally እኔ አልችልም። ምክንያቱም ወጪ አለብኝ፣ ወጪ ማውጣት አለብኝ፣ date ማድረግ አለብን መጀመሪያ የሆነ connection ለመፍጠር እና ማወጣው ራሱ በማረገው እንትን በምወስዳት ቦታ ራሱ judge ይደረጋሉ። Coffee house መውሰድ አልችልም። በርገር መጋበዝ አለብኝ first date ላይ። እኔ ደግሞ አቅሙ የለኝም።
ያ እሱ ራሱ እኮ ነው አሁን።
እሱ ራሱ አንድ stress ነው። እናውቀዋለን እኮ ማለት ይሄንን አውቀን ወንዶች አርፈን ስንቀመጥ depression ውስጥ
Exactly እሱን ነው የምልህ። ከእሱ አንጻር ነው አሁን መጣህልኝ። ከእሱ አንጻር ነው አሁን የሆነ ነገር ማድረግ ካለመቻል በቃ አልገባም። ሰርተም ለፍተም እስኪ አስበው።
ቅድም የተምታታብኝ ምን እንደሆነ ታውቃለህ?
ለሴቶች ማድረግ ያልቻለ ሰው ሱስ ውስጥ መግባት አይችልም። ምክንያቱም ከዛ በላይ ነው ወጪው የሚሆነው። ቀን በቀን ማግኘት አለብህ ያን ነገሮች ምናምን ብዬ አስባለሁ።
በነገራችን ላይ አብዛኛው ሱሰኛ ስራ አለው ልትለኝ ነው? ይመጣል ብዬ ነው ማስበው። ለሱስ ሲሆን ገንዘብ አይጠፋም። አብዛኛው ሱሰኛ ስራ አለው፣ ግን እንዴት ነው የሚቅመው በየቀኑ?
እኔ ራሱ ታምር የሆነብኝ ነገር
አና እኮ እሱ ነው የምልህ እኮ። ስለዚህ አሁን ከብር አንጻር አናርገው እንዴት እንደሚያመጡት ወይ ስገባ ነው የሚገባ ሴጣን ስለሆነ
ካየሁት አንጻር በቃ ያለበት አካባቢ ራሱ በቃ
ይጋብዛል። ምግብ ጋብዘኝ ብትለው ማያበላህ፣ አስቅመኝ ብትለው እኔ እምቢ አይልህም ብዬ ነው የማስበው። እርስ በርስ አይደል? ምናልባት ብዙ ሰው አይወደውም። እንደ ሀሳብ ቴት የሚባል ሰውዬ ታውቃለህ? መላጣ ሰውዬ እና በጣም ያው ብዙ ነገሮቹ like against female ነው ምናምን፣ like anti feminism ነው ምናምን። የምደግፈው ሰው ሆኖ ሳይሆን ያለው ነገር ግን ገርሞኛል። ትዝ ይለኛል ዱባይ ሄድኩና አለ royal ይሄ ጀልባ አለ አይደለ? የ royal ኦች like 500 400 ሚሊዮን ዶላር የሚያወጣ ጀልባ ላይ ፓርቲ ተጠራው አለ። እና ፓርቲ ሄድኩኝና አለ ቀርቤ እዛ ፓርቲ ውስጥ ማን እንደነበረ ታውቃለህ? እኔ እዛ ቦታ ላይ ለመጠራት ላቤን እና ደሜን አፍስሼ like ስንት ይሄ MMA fighter ነው፣ አዎ፣ ይሄ cage ውስጥ fight የሚያደርጉት እና ስንት ቦክስ እና ስንት ዱላ እንደቀመሰ አስቦ እዛ ቦታ ለመቆም እና እንዲጋበዝ። እመነኝ ግን እዛ ውስጥ ያሉ ሴቶች ቆንጆ በመሆናቸው ብቻ ነው pick ተደርገው የመጡት። አይተሃል? ከኔ ጋር የተሰጣትን value። እኔ ሚሊዮነር ሆኜ like ስንት ነው? 40 ሚሊዮን net worth ኡ እንደዛ ነው። 40 ሚሊዮን ዶላር net worth ኖሮኝ 5 ሳንቲም የሌላት ሴት ቆንጆ በመሆኗና አሪፍ ሜካፕ በመቀባቷ ወይ ሰውነቷ በማማሯ ብቻ ከኔ ጋር እዛ ቦታ ትጋበዛለች ነው። This is value ማለት ይሄ ነው ነው። ስለዚህ
Still አዎ ያን ነው እኮ በቃ ማለት ወንዶች value መስጠት ያለባቸው ለራሳቸውና ሰርቶ achieve ማድረግ ስላለባቸው ነገር ነው። ምክንያቱም አለማችን እንደዛ treat አያደርገንም። ያንን boat እኮ የገዛው ሴት አይደለችም። ማለት ሴቶቹን መርጣ በነጻ ያስገባችው ወንድ ነው። Still ግን ያንንም boat ለመግዛት ያሰበው በራሱ ለፍቶ ጥሮ ግሮ ነው። Still የሚጠራቸው ወንዶችም በራሱ ጥሮ ለፍቶ ግሮ የሚሰሩ ሰዎችን ነው እዛ ቦታ ላይ።
ድሃ ወንድ obviously እዛ boat ላይ አይደርስም። ድሃ ወንድ
ጽዳት ለመሆን ራሱ ገንዘብ ያስፈልጋል።
በእርግጠኝነት obviously ድሃ ወንድ እዛ የፈለገ ቆንጆ ቢሆን ነው የምልህ፣ የፈለገ ሰውነቱ ቢያምር ምን ሊሰራ ማን ያስጠጋዋል ብዬ ነው የማስበው በእኔ። ሴት ልጅ ግን ኬትም ትምጣ፣ አፍሪካም ትምጣ ከአውሮፓ በቂ ነገር ካላት፣ እነሱ ለሚፈልጉት ቆንጆ እንደ የሰው ስለሆነ እነሱ ለሚፈልጉት type በቂ ከሆነች። ስለዚህ እስኪ እኛ ካየናት experience ካየናት፣ ስለዚህ young generation አሁን 17 18 high school 10 10ኛ ክፍል ጀምሮ 8 ምናምን እንኳን ይማሩ አርፈው ከዛ ጀምሮ ላሉ ወንዶች፣ ምክንያቱም የወንድና የሴት relation ንክኪ የሚጀመረው ከዛ ነው ብዬ ስለማስብ ነው። ለእነሱ ምን ትመክራለህ? ማለት እንደ ወንድ ካየሃት፣ ምክንያቱም እኛን እንዲመክሩን ቢሆን ኖሮ ብዙ ሰው
በዛ time ላይ date የሚያደርጉ ልጆች በቃ የሆነ ዝም ብሎ play እያደረጉ ነው ማለት እኔ ብዙም real ነገር አይታየኝም።
አሁን real of course real ማ አይደለም እኮ ግን they're wasting the time as a man Okay, waste አይደለም ለአንተ።
Waste ም አይደለም ብዬ ነው እያሰብኩ። Waste አይደለም ስለ ማለት የማያዛልቅ ነገር ስለሆነ still የሆነ ልጅነታቸውን ነው በቃ ማየት የፈለጉትን ነገር እያዩ ነገር ነው እንጂ የሚመስለኝ የሆነ አድጌ ምናምን የሆነ እንትን ብለን አብረን የሆነ life ይኖረናል ብሎ አስቦ አይመስለኝ።
እሺ አንድ ጥያቄ ጠይቅህ። ለምሳሌ አንተ young age ሆነ 16 ዓመት 17 ዓመት ሆነ፣ ያው መቼም ስሜቱ ይኖራል።
In general ላውራው እንጂ እኔ እንደዚህ አይነት እንትን ቦታ ውስጥ ብዙ የለውም።
ኖርክ አልኖርክም ግን ስሜቱ እኮ ይኖራል። ይሄ ባዮሎጂ ነው። ፍላጎቱ እኮ ይኖራል። አርገው አታርገው ሌላ ጉዳይ ነው።
እዛ ጋ አሁን affordability matter ያደርግልኛል ብዬ አላስብም። 17 18 ዓመት ላይ አንድ desk ላይ መቀመጤና እጇን ይዤ service መሸኘቴ ወር ደግሞ ምናምን እሱ ነገር
Still ያደርጋል እያልኩ አይደለም። My point ከተረዳኸኝ አሁን like young age ላይ የምናስበው አንተ እንዳልከው expect አይደረግም። Of course ኪስ ውስጥ 10 ብር ካለ ቆቆሮ እየበላህ ምናምን walk ታረጋለህ አደለ?
ለዛ ወጣት ምን ብዬ ልምከረው ነው።
ልክ ነህ። የኔ point ግን ይቀጥላል ይሄ ነገር የት ዩኒቨርሲቲም አይደለም አይቆምም እኮ አይደለም። 12ኛ ክፍል 10ኛ ክፍል date ማድረግ ከጀመርክ ትቀጥላለህ። ዩኒቨርሲቲማ እንደውም ነጻነት አለ፣ ማታም ትገናኛለህ እስከ ምሽቱ 7 ሰዓት 8 ሰዓት walk ታረጋለህ። ከዛም ሲያልፍ ብዙ ነገሮች ልታረግ ትችላለህ፣ ልትጠጣ ትችላለህ፣ አልጋ ይዘህ ውጭ ልታድር ትችላለህ ከሴት ጋር አይደለም። Still ወንድ ልጅ ያለችውን ከቤተሰብ የሚላክለትንም ምናምንም ነው አይደለም፣ ከጓደኞቹም እናውቀዋለን። Dorm ምናምን እስኪ date አለብኝ አበድሩኝ ምናምን ብሎ ወንድ ልጅ አስሶ እሸቱ እንደውም የሆነ ቪዲዮ ላይ ሲያወራ ሰምቻለሁ። ታስሳለህ በቃ date ሲኖር በተለይ ከቆንጆ ሴት ጋር dorm ምናምን ጠይቀህ ብር ተቀብለህ ምናምን የሆነ የሚያክል ይህን safety እኛው መጋበዣ ምናምን ብለህ ትሄዳለህ። ያን ሲያረጉ focus ኣቸው እንደዛ ነገር ላይ ሲሆን ልክ ተመርቀህ ስትወጣ dynamics ኡ ሌላ ነው ነው።
ብዙ expect ይደረግብሃል ነው። ስለዚህ ወጣቶች young generation ኑ ምን ላይ focus ያርግ ብለህ ታስባለህ? ከራሴ experience ነው ያልኩ።
አሁን still የማንስማማበትን ነገር አሁንም ልንገርህ ማለት ነው።
እኔ የምመክረው ምክር ስላለኝ ነው።
Okay፣ አንተ ብትመክር ደስ ይለኛል።
ግን እሺ ያንተንም እኮ
የኔ አሁን እዛ ጋር ያለው life አለ አይደለ? ልክ ወደዚህኛው life ከዛ life ወጥታችሁ እዚህ ጋር focus ማድረግ ያለባችሁ ነገር ነው አይደለ እያልከኝ?
ለምሳሌ አሁን ወላጆች አርፈህ ተማር፣ ሴት ጋር አትበል፣ ሌላው ይደርሳል ይለዋል።
ይደርሳል።
ለምንድን ነው የሚሉት? እሱን እኮ ነው ምክር እያልኩ ያለሁት። አሁን ስለሚያውቁ እኮ ነው
አሁን guide ላርጋችሁና distract እንዳይሆኑ በሚለው ያዙት። ማለት
እኮ፣ እሱን እኮ ነው እያልኩ ያለሁት እኔ እኮ።
ትምህርታቸው ደግሞ still እየጠቀማቸው አይደለም። እዚህ ጋር ራሱ እኔ ግራ የገባኝ እኮ እሱ ነው።
ይሄን አልቆርጠውም እመነኝ።
ይኸውልህ ትምህርታቸው matter እያደረገ አይደለም።
ስለዚህ ፈታ ይበሉ ነው
ፈታ ይበሉ። አሁን ይኸውልህ እዚህ ስመጣ ወደ ስራ generation ላይ ስመጣ square one ብለህ ነው የምትጀምረው። በቃ ዜሮ ነው የምትጀምረው።
እኮ ነው። ግን አሁን ለምሳሌ ልንገርህ ባጭሩ፣ ተመርቀው ያልተቸገሩ ጓደኞች የሉም?
እዛ ጋር focus
ተመርቀው ያልተቸገሩ ጓደኞች የሉም?
ቤተሰብ ያላቸው ምናምን የሆነ
ቤተሰብ ብቻ አይደለም፣ ቤተሰብ ብቻ አይደለም። Like የሆነ ነገር ላይ ጥረት የሚያደርጉ፣ extremely hard worker የሆኑ ትምህርታቸው ላይ ወይም side business የሚሞካክሩ።
ትምህርታቸው ላይ ጎበዝ።
ምክንያቱም አሁን ላይ ስቆም ተማሪ ሆነን በጣም ሰፊ ጊዜ ነው የነበረን፣ አናውቀውም እንጂ ብዙ ነገር። ምክንያቱም የሚያበላ፣ የሚያጠጣ፣ የሚያለብስ ቤተሰብን አያሳስብህም፣ ኪራይ የለብህ፣ ምን የለብህ፣ ብዙ side ነገሮች መሞከር ትችላለህ።
እዚህ life hard ነው ማለት እዛ ምንም አረክ ካላረክ እኔ እዚህ life hard ነው ነው የምለው። ማለት እዛ smart ም ሆንክ ጎበዝም ሆንክ side hustle ም ከዛ ወደ ቤት ስመጣ እንደ አዲስ ነው የምትጀምረው life ን። ግቢ ስገባ አዲስ life ነው፣ እዚህ ስመጣ አዲስ life ነው እና የሚሆነው እዛ ስለ date matter እያረገብክ ማለት የሆነ ሴት ማግኘት አለብኝ ብለህ እዚህ የምትመጣ ከሆነ situation ኑ አይፈቅድልም ሲጀመር ማለት ነው። ምክንያት
እኮ እሱ ታዲያ እኮ stress ያመጣል እኮ፣ አያመጣም?
ስለዚህ አሁን እንዴት ነው እዛ ፈታ ትበሉ ራሳችሁን ወደ ትምህርታችሁ እንትን በሉ ምናምን ፈታ አይደለም ራሱ date ማለት real ነገር ነው ማለት emotion ላይ ነው እንትን እያለ ያለው።
Yeah፣ አሁን ሌላ ርዕስ እንዳይሆንብን እንጂ date የሚባለውን ራሱ necessary ነገር ነው። እስኪ like necessary ነው date? ምክንያቱም አሁን topic ኣችን ለወንዶች ነው የምናወራው እኛ፣ like ለወንዶች ነው ምክርም ለትንንሾች like ካየነው ነው። ያን ያህል expert ሆነን አይደለም፣ ግን በእድሜ እኔ የሚያየሁት አለ። የስራውንም አለም አውቀዋለሁ፣ የትምህርቱንም አለም በደንብ፣ ሁሉንም የ date ኡንም አለም በደንብ አውቀዋለሁ፣ አልፌበታለሁ። ግን like አሁን ላይ ስቆም ግን ይሄ አንድ ባላረገው፣ ይሄ ልክ አይደለም ለካ፣ ይሄን የሚነግረኝ ሰው ቢኖር ኖሮ ምላቸው ብዙ ነገሮች አሉ በራሴ ተረተኛል አይደለም። ዛሬ እዚህ ጋር ከዚህ የተሻለ ቦታ ሆኖ ይሆን ምናምን የምትለው ነገር ይኖራል አይደለም። እሱን ነው advise እናደርጋቸው እንጂ date ም ራሱ ለእኔ አሁን
ማለት ያው በኋላ መድረሱ አይቀርም የምትለው አይነት ነገር ሊሆን ይችላል። ግን ያው date ማድረግ በራሱ value አለው። ማለት አሁን life ላይ ስትሆን እንዴት ነው lesson after test እና test after lesson አለ። በኋላ ተምረህ የምትፈተነው እና ተፈትነህ የምትማረው ነገር ማለት ነው። Life ላይ ተፈትነህ ነው የምትማረው።
Exactly.
So ከዚህ በፊት date ማድረግ ለአሁን የሆነ ቀጣይ ላይ ምን አይነት life ውስጥ መግባት አለብኝ ለሚለው።
እኔ አሁን completely የማይገናኝ dating life ነው ያለኝ ማለት ነው።
Really ተጠቅመ
እዛ date ያደረኩትና እዚህ ስመጣ date ለማድረግ ሳስብ አይገናኝምና square one ነው የምልህ ለዚህ ነው። ምንም ከዜሮ ነው የምትጀምረው። ምንም እዛ የምታውቀው ነገር እዚህ እየጠቀመኝ አይደለም።
Yeah, my point ምን እንደሆነ ልንገርህ፣ advice ኤንም በዛው ላስቀምጥና ይሄን topic እንጨርሰው። Like ለ young generation የምመክረው በእኔ young generation in a sense like እኔም እዛው young 20 ውስጥ ነኝ፣ ግን ከኛ ደግሞ በታች ያለው high school ላይ ምናምን አሁን ይጀምራል፣ ስሜቱ ይኖራል፣ እናውቀዋለን። ወንዶች ሴት ትፈልጋለህ፣ ቆንጆ ሴት ምናምን እንዴት ማድረግ ትፈልጋለህ፣ ከእሷ ጋር ለስላሳ መጠጣት whatever። እያደግክ ስትሄድ ደግሞ ወደ ቢራ draft ቀይረዋለህ፣ ግቢ ስትገባም room ወደ መያዝ ምናምን አላርልም process ኡ አለ። እኔ አሁን እሱ አርጎ አታርጉ ለማለት ይከብደኛል። ባያረጉት ጥሩ ነው፣ ከኔ experience ካየሁት ባይሆን ጥሩ ነው። አልሆነም ካለ ግን main focus ያ side ነገር ነው መሆን ያለበት። Main focus ራስን build ማድረግ ነው። Computer software የምትማር ከሆነ programming ከዛ ጀምር፣ coding ከዛ ጀምር፣ ቪዲዮዎች፣ ብዙ ነገሮችን ራስ ላይ ሞክር ነው። ወንድ ስትሆን value ነው expect የሚደረገው የሆነ ቦታ ስትደርስ። ገብቶሃል አይደለም? የኔ point እሱ ነው። Whatever like musician ሙዚቃ hobby ከሆነ hustle አርግ፣ እሱ ላይ ጥረት አርግ፣ አዲስ ነገር build፣ አዲስ ነገር ተማር። እንዴ እነ ሮፍናን እኮ ቤታቸው ነው እኮ ሚሊዮነር የሆኑት አይደለም በኮምፒውተራቸው። ለምን እሱ አላቅም እንግዲህ life ኡን፣ ግን like date ምናምን እያለ waste ቢያደረግ time ኡን probably ወይ እዚህ አይደርስም። ሲናገርም ሰምቼዋለሁ የሆነ interview ላይ። በቃ አንገትን ደፍተህ ላፕቶፕ ካለ የሆነ ነገር ተማር ነው፣ ዘመኑ የቴክኖሎጂ ስለሆነ። እና አሁንም young generation ኑን የሚመክረው ይሄ ነገር ይደርሳል ብዬ ነው ማምነው። በእኔ ገና ላይ ካለ እኮ like እንዳልከው ከዜሮ ነው የምንጀምረው life ን ከተመረክ በኋላ። ከሱ በኋላ ሌላ hustle አለ ከ relation ጋር የተያያዘ፣ ምናምን። ስለዚህ young ላይ ቤተሰብ እያለ፣ የሚያበላህ እያለ፣ የሚያጠጣህ እያለ፣ ቤት ኪራይ በሌለብህ ሰዓት ከሴት በላይ responsibility አለብህ ብዬ ከልጅነቱ መንገር እፈልጋለሁ። በልጅነት ያልጀመርከውን እሱ እኮ ነው አሁን እኮ እንዳልነው stress ውስጥ እየከተተ፣ ችግር ውስጥ እየከተተ ያለው። ያልለመድከውን ነገር አሁን ላርግ ብለህ ተነስተህ ከልጅነት ወይም ከሆነ ከ fire age ጀምሮ እዛ እዚህ ስትል ቆይተህ ስራ ምና የማጥናት፣ ቁጭ ብሎ የማጥናት ዲሲፕሊን እንኳን ሳይኖር። በነገራችን ላይ እኔ መማር ጥሩ ነው የተማርኩት፣ ጥሩ ነገር ነው ያለኝ። Like በ engineering ነው የተመረቅኩት፣ ከሀገር ውጭ ነው ስራም የሰራሁት። Like በ academics ኡ ጥሩ የሚባል ነኝ። ግን እኔ አሁን academics ኡ የጠቀመኝ ብዬ ማስበው እኔ ቁጭ ብዬ ዲሲፕሊኑን ነው ብዬ ነው ማምነው። ቁጭ ብሎ የሆነ ነገር ማድረግ፣ ትዕግስቱን፣ ገብቷል አይደለም? ራስን ቁጭ አድርጎ ሌላ ነገር ትተህ የሆነ ነገር ለማድረግ መጣር እና የሆነ ያንን ያለመደ ሰው ብሎ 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 የሆነ ሰዓት ብድግ ብሎ shock ነው ለጭንቅላትም ነው። ከልጅነት ካልጀመርከው አሁን በቃ life ከባድ ነው፣ ስለዚህ ጠንክሬ ልስራ። ጠንክሬ ለመስራት እኮ ከዶፓሚን ጋር ከምን ጋር ብዙ ነገር ይገናኛል። Interest ታጣለህ። ለ5,000 ብር ደሞዝ ነው እንዴ ብሎ ገና ሳይጀምረው ተስፋ ይቆርጣል እኮ ሰው፣ አይተሃል። ለ5,000ማ አልቀጠርም ይላል። የለውም እኮ ስሙኒ 0 ብር። ለምን 5,000ም ቢያገኝ society የሚሰጠውን value ያውቃል። ማን 5,000 ብር ምን ከቤት ኪራይ የማያልፍ ገንዘብ ይለዋል። ስለዚህ ሰርቼም አልከበርም፣ ያችን ገንዘብ አግኝቼም ካለመኖር አይሻልም የሚል ይሄ ተስፋ የመቁረጥ ነው። Hustle in a sense እኮ የሆነ side business ምናምን መስራት ማለት አይደለም። ተማሪም ከሆንክ እሱን ማሳደግ በጣም በቃ like ምን የሚባል አባባል አለ፣ ብዙ ሚሊዮነሮች ምናምን የሚሉት አባባል፣ like "Whatever you do, be the best at it" ነው የሚባለው። ምንም ስራ ማጥረግም ይሁን ጸጉር መቁረጥም ማጽዳትም ጎበዝ ተማሪ መሆንም ዶክተርም ኢንጂነርም ሳይንቲስትም በቃ be the best ግን አይደለም። ለምሳሌ አማን ሲባል የምትሰራው ስራ አብሮ እንዲታወስ፣ ኃይሌ ገብረስላሴ ስንል አሁን ገራሚ ሩጫ ሯጭ ነው። ያ ዲሲፕሊን ገራሚ businessman እንዲሆን አደረገው። ያ discipline probably ነገ የሚያደርገው ፕሬዚዳንት ከሆነ አላማው ፕሬዚዳንት ሊሆን ይችላል። እና discipline ኑን build ማድረግ matter አያደርግም ወይ ነው young age discipline?
Focus ኡን አንድ ነገር ላይ ስላደረገ ዲሲፕሊን Achieve ማድረግ ያለብህን ጎሎች እንድታረግ ከነዚህ ነገሮች፣ ከነዚህ distraction ኖች ራስን self build፣ ራስን ማሳደግ የምችልበትን ነገር ከሱስ ይልቅ ስታስገባው ጥቂት ደስታ ሰጥቶ ህይወትን ከሚቀጨው ነገር ይልቅ ትንሽ pain ሰጥቶ ራስን የምታሳድግበት ነገር ስፖርት ብትጀምር ምናምን፣ ራስን build ብታደረግ፣ ያለህን ቆጥበህ የተወሰነ ቢዝነስ ሁለተኛ second hustle ብትጀምር ምናምን አይነት ነገር ቢፈጠር። Distraction ኣችን በጣም ብዙ ነው። ያለብን situation ራሱ፣ ያለንበት የሰላም ሁኔታ ራሱ ለወደፊት ተስፋ እንድንቆርጥ የሚያደርገን ነገር አለና በዚህ ራሱ distract እንዳንሆን፣ ነገም ተስፋ አለን ብለን እንድናስብ ምናምን መሆን አለበት። Fight ማድረግ አለበት የዚህኛው generation የሚለውን ሀሳብ።
Nice፣ በጣም አሪፍ ነው የገለጽከው። አንድ እንደውም ዶክተር፣ like ዶክተር ሳይሆን neuroscientist ነው፣ የሆነ ፖድካስቱ ላይ እያወራ የሰማው ምን አለ? Any pleasure prior pain ከሌለው፣ ምንም አይነት ደስታ የሚሰጥ ነገር እዚህ ምድር ላይ ቀድሞ ግን ድካም ከሌለው፣ ልፋት ከሌለው፣ ህመም ከሌለው ቀድሞ generation ን የሚያጠፋ ነገር ነው ብሎ ተናግሯል። በጣም ነው ያሳመነኝም ልክ ደስ የሚያለኝ። Like ምንም ነገር ከማግኘት በፊት ለዛ ነገር መልፋት አለብህ። ሳትለፋ ያገኘኸው ነገር ከሆነ destroy ያደርግሃል ህይወትህን። Especially ከወንድ አንጻር እያወራን ስለሆነ አሁን በድጋሚ እናገራለን። ለወንዶች ለምሳሌ ዶፓሚን የሚባል ነገር እናውቃለን። Dopamine motivation ነው አይደለም? ከ motivation ጋር የሚገናኝ neurotransmitter ነው። እና ያ neurotransmitter የሚሰራው የራስን body እንትን ነው read የሚያደርገው። ደስተኛ ነበርክ ያንን ነገር ስታረግ አታረግ አይደለም ነው። ለምሳሌ social media scroll ስታረግ ጂምም እየሰራ በጣም በቃ እየሰራ ወይ ምናምን አይነት ሰው ታያለህ። የሆነ ጸጉሩ ይቆማል ምናምን፣ በቃ እኔም እንደሱ መሆን እፈልጋለሁ ምናምን ትላለህ። እዛ ጋር like dopamine surge ይኖራል። ገብቶሃል? ደስተኛ ትሆናለህ፣ motivated ትሆናለህ። እዛ ወይ motivational speech ስትሰማ ጸጉሩ ይቆማል ምናምን፣ በቃ like ነገ አደርገዋለሁ ምናምን የሚል ሀሳብ ያመጣል። ከዛ ያን ነገር ደጋግመህ ባየህ ቁጥር ጭንቅላት አያውቅም reality እና imagination ን አይደለም፣ we know it። ስለዚህ real ሄዶ hustle ኡ ግን ስትሄድ፣ ጂም ስትሄድ ግን ብረቱ ይከብዳል፣
Life struggle
ብረቱ ይከብዳል፣ ህይወት ራሱ ይከብዳል። እኔ ለማ ብዬ ነው የምሰራው ሁሉ ትላለህ። ብዙ እንትን የሚሉ ነገሮች አሉ። እና social media እንዳልከው ለሴትም ለወንድም ለህፃናትም ለሁሉም destroy እያደረገ እንደሆነ ይገባኛል። ያው ሰርቶ ገንዘብ ይገኝበታል obviously፣ ያው ጥሩ ነገር የሚሰሩ ሰዎች አሉ፣ አዎ of course። ግን ይሄ ረጅም ሰዓት እንዲህ scroll እያደረግን የምናጠፋው ነገር ግን ከዛ motivation ኣችንን ዜሮ ነው የሚያደርገው። ትክክለኛ ስራ pain ያለው ነገር ላይ ዜሮ ነው የሚያደርገን። ስለዚህ በተቻለ መጠን young generation እኔም እንደ advice እነዚህ ነገሮች ሊኖሩ ይችላል፣ ሁላችንም አለብን። ግን continuously feedback loop ሰርተህ ራስን መቆጣጠር አለብን። አንድ ሰዓት በላይ ካጠፋ ቲክቶክ ላይ no አላይም ዛሬ ቀኑን ሙሉ ብለህ ያንን ነገር አስቀምጠህ real ነገር ላይ መታገል አለብህ ብዬ አምናለሁ በራሴ ነው።
ልክ ነው።
እሺ፣ ለማንኛውም በጣም እናመሰግናለን። I hope ያወራነው ነገር የተወሰነች ጥቅም ይኖራታል ብለን እናምናለን ከ experience ኣችን ስለሆነ። እናንተም ያላችሁን ሀሳቦች፣ ምክንያቱም እኛ የነካናት በጣም ትንሽ ነው፣ ረጅም ስለሚሆን በሌላ ጊዜ እንመጣለን ብለን፣ እናንተም ደግሞ የምታስቡት ነገር ካለ ለወንድ ልጅ destruction ምክንያት የሆነ ነገር፣ ወንድ ልጅ ውጤታማ እንዳይሆን፣ even like ለወንድ ልጅ የተሰጠው ኃላፊነት አግባብ ነው ወይ የሚለውም ላይ ሀሳብ ካላችሁ comment ላይ ጻፉልን። አማን ስለመጣህ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ሳምንት።
Hello, hello፣ አቤት።